Galkininse buxokisakka agisimma. Wailo summokane, wailo summokane, wailo summokane, wailo summokane, wailo summokane, wailo summokane. Ajarumma mulla bakkare simma kokalkininse buxokisa agisimma. Amen.
Ayoro malalbatancinse, ayoro malalbatancinse, ayoro magalbatancinse, ayoro malalbatancinse, ayoro magalbatancinse. Manamo, ankama manamo,
ankama manamo,
ankichoma manamo, ankama manamo, ankama manamo, ankama manamo, ankichomkese. Ankimi gogimi natete. Agadamma ushetommo kesenete. Ankimi, ankimi gogimi natete. Firagamma ushetommo kesenete.
Ankama manamo, ankama manamo, ankama manamo, ankichoma manamo, ankama manamo,
ankam kese yamo, ankam kese yamo, ankichom kese yamo, ankimi gogimi natete. Firagamma ushetommo
kesenete.
Ankimi gogimi natete. Firagamma ushetommo
kesenete. ተመስገን እንጂ ምን ልበል?
አልሞትም በሕይወት እኖራለሁ።
የጌታዬን ስራ አወራለሁ።
የሞትን መርዶ ሰማችሁ አለሁኝ ደስ ብላችሁ። አልሞትም
በሕይወት እኖራለሁ። የጌታን ስራ አወራለሁ።
የሞትን መርዶ ሰማችሁ አለሁኝ ደስ ብላችሁ።
ልበል ተመስገን እንጂ ምን ልበል?
ተባረክ እንጂ ምን ልበል? ተባረክ እንጂ
ምን ልበል?
ሃሌሉያ።
ተመስገን እንጂ ምን ልበል? ተባረክ እንጂ
ሃሌሉያ።
ተባረክ እንጂ
ምን ልበል? ተባረክ እንጂ ምን ልበል? ተመስገን እንጂ ምን ልበል? ተባረክ እንጂ ምን ልበል? ተመስገን እንጂ ምን ልበል? ተመስገን እንጂ
ምን ልበል?
ሃሌሉያ።
አሜን።
ቤተሰቦቼ፣ እንግዲህ ዛሬ ከጓደኞቼ ጋር ማለት ነው ስለ መንፈሳዊ ህይወታችን እናወራለን ብዬ ነው። ማለትም መንፈሳዊ ህይወታችሁ ምን ይመስላል? እንዴት ነው? በስደት ላይ እግዚአብሔርን እያመሰገናችሁ እየኖራችሁ ነው ወይ? ምክንያቱም በዚህ ዓለም ላይ ሳለን ማለት ነው ብዙ መከራ አለ፣ ማጣት አለ፣ መቸገር አለ፣ ማግኘት አለ። በሱ ሁሉ መካከል ግን ደግሞ ከምንም በላይ ከፈጣሪ ጋር ተስማምተን መኖር በጣም አስፈላጊ ነው ለሁላችንም ማለት ነው። እና ስለዚህ ያላችሁ የመንፈሳዊ ህይወታችሁ ምን ይመስላል ብዬ ጓደኞቼን እስቲ አንዳንድ ነገር እንመካከር ብዬ ነው ማለት ነው። እና ስደት ላይ ለምሳሌ ቅዱ አንቺ መንፈሳዊ ህይወትሽን አሁን በስደት ላይ እያለሽ ማለት ነው እና እንዴት አድርገሽ ነው የምታስኬጂው? የጸሎት ጊዜ ብዙ ነገር አለ እና ትጸልያለሽ ወይ፣ እግዚአብሔርን ታመሰግኛለሽ ወይ የሚሉ ጥያቄዎች ማለት ነው። እና እስቲ አንቺ የምታሳልፊውን አንዳንድ ነገሮችን ለእኛም አካፊን ማለት ነው። በመንፈሳዊ ህይወት እንድንበረታ ምን ትመክረናለሽ?
እሺ፣ እንግዲህ በስደት ስንኖር በጣም ከባድ ነው። በዛ ሁኔታ ውስጥ ሆነን ደግሞ ፈጣሪን መፈለግ ማለት በጣም ትልቅ ነገር ነው እና ስደት ነን ብለን ከመንፈሳዊ ህይወት መራቅ የለብንም። አንድ አህዛብ መሀል ሆነን እግዚአብሔርን በምንጠራ ሰዓት ይበልጥ ፍቅሩ ራሱ ለእኔ በጣም ትልቅ ነው። አገር ቤት ሆኜ ከምጸልየው መንፈሳዊ ህይወት ከማካሂደው ነገሮች በስደት ሆነሽ የምታደርጊው መንፈሳዊ ነገር ውጊያም አለው፣ በዛውም ልክ ደግሞ ደስታ ይሰጣል።
አንዳንድ ሰዎች ከአፍሽ አላቋርጥና ማለት ነው። አንዳንድ ሰዎች በሁኔታ ተስፋ በመቁረጥ፣ ስኬት ባለማግኘታቸው ተስፋ በመቁረጥ ከእግዚአብሔር ቤት
እና የጸሎት ሰዎች ከሆንን ሁሌም ድል አድራጊ ነን ማለት ነው። ስለዚህ የግድ ተንበርክከን ብቻ ነው የምንጸልየው ብለን ማሰብ የለብንም። እኔ አሁን ሁለቱንም ህይወት አይቼዋለሁ፣ ማለት በጸሎትም ያለውን ህይወት ያለ ጸሎትም ያለውን ህይወት አይቼዋለሁ። ካለ ጸሎት ስንኖር ባዶነት ነው የሚሰማን። በብዙ ነገር ተስፋ እንቆርጣለን። ለምንድን ነው እንደዚህ የምንለፋው? ለምንድን ነው እዚህ ያለሁት? በብዙ ነገር እንጨነቃለን። ግን መንፈሳዊ ህይወት ላይ የምናተኩር የምንጸልይ ከሆነ አላማችን አንድ ነገር ብቻ አይሆንም። ለምን እግዚአብሔር ከሀገራችን አወጣን ብለን ስናስብ በኢኮኖሚ ብቻ ሰርተን ተለውጠን ለመሄድ ብቻ አይደለም። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሏል። እኛ እዚህ በባዕድ ምድር በአህዛብ መካከል ሆነን ጎን ለጎን እግዚአብሔርን ወንጌል መስራት መቻል አለብን። አማኞች አይደሉም አዎ፣ በብዙ ነገር ለነሱ የእግዚአብሔርን ወዳጅነት፣ ክርስቶስ ለኛ የከፈለውን ዋጋ፣ ሰው ነው ብለው የሚያምኑትን ክርስቶስን አምላክ እንደሆነ ማሳየት አለብን ማለት ነው።
መመስከር እንችላለን።
ያንን ደግሞ ማድረግ የምንችለው ዝም ብለን ከመሬት ተነስተን ሳይሆን የምንጸልይ ከሆነ፣ በጸሎት ጠንካራ ሰዎች ከሆንን፣ መንፈሳዊ ህይወታችን ጠንካራ ከሆነ አላዳምጥ የሚሉ ሰዎች ራሱ ተገዝተውልን ክርስቶስን የሚከተሉ እንሆናለን ማለት ነው። ስለዚህ አላማችን ብርን ወይም ገንዘብን ሰብስቦ ብቻ መሄድ
ሳይሆን በሄድንበት ቦታ ወንጌልን መስበክ፣ መናገር፣ መጸለይ፣
መስበክ፣ ክርስቶስን ማሳየት አለብን ማለት ነው። ይሄ ይጠበቅብናል።
የደከሙትን እያበረታታን፣ ካዘኑት ጋራ አብረን እንድናዝን፣ መጽሐፍ ቅዱስም የምናገረው ከተቸገሩ ጋር አብረን እንድንቸገር፣ ከሚያለቅሱ ጋር አብረን እንድናለቅስ እና የተቸገሩ እና ጸሎት ለህይወታችን በጣም አስፈላጊ ነው። ያው እናንተም እንደምትጸልዩ እንደምትበረቱ እናውቃለን። ግን ደግሞ ብዙ ሰዎች ከመንፈሳዊ ህይወታቸው የደከመ፣ መጸለይ የማይችሉ ብዙ እህቶች፣ ብዙ ወንድሞች ይኖራሉ። ለምን? ከሁኔታ የተነሳ ማለት ነገሮች አንዳንድ ጊዜ በጭንቅላታችን ላይ ጭንቀት ነገር ሲበዛ፣ ሀሳብ ሲደራረብ፣ አለመሳካት ከጸሎት ሊከለክለን አይገባም። ብዙ ነገሮችን ማጣት ከእግዚአብሔር ቤት ሊያወጣን አይገባም። ምክንያት እያደረግን ከእግዚአብሔር ቤት መውጣት የለብንም እና
እኛ ምክንያት እያደረግን መቅረብ ነው ያለብን።
አዎ፣ መቅረብ ነው ያለብን ማለት ነው። አንዳንድ ሰዎች ስኬት ሲያገኙ ከእግዚአብሔር ቤት ይሸሻሉ። አንዳንዱ ሰው ደግሞ ሲያጣ ወደ እግዚአብሔር ቤት ይመጣል። ሁሉን ነገር ሲያጣ ማለት ነው። ይሄ ደግሞ ሊሆን አይገባም። በዚህ ዓለም ሳላችሁ መከራ አለባችሁ። እኔ እንዳሸነፍኩ እናንተ ምን ታሸንፋላችሁ ተብሎ እንደተጻፈ እኛ ከአሸናፊዎች በላይ አሸናፊዎች ነን። ሰይጣን የሚነግረንን አንቺ ደካማ ነሽ፣ አንቺ አትችይም፣ አንቺ የወደቅሽ ነሽ፣ አንቺ በምድረ ባዳ ከንቱ ሴት ነሽ የሚለውን ነገር እኛ መስማት የለብንም። ምክንያቱም የእግዚአብሔር ቃል ስናገር እኛ ከአሸናፊዎች ሁሉ በላይ አሸናፊዎች እንደሆንን ነው የምናገረው ማለት ነው። የሀናን ታሪክ ሁላችሁም ታውቃላችሁ እና አንደኛ ሳሙኤል ላይ ስናገር ሀና እነ ፍናና እየገፏት ሰካራም ነች እያሏት እነ ኤሊ ብዙ ነገርን እያሏት፣ ግን እሷ ምን ነበረ የምትለው? እግዚአብሔር አዋቂ ነው ትል ነበረ። እግዚአብሔር አዋቂ ነው። አያችሁ፣ ድምጿን አውጥታ አትጸልይም ነበረ። ግን መጽሐፍ ቅዱስ ሲናገር ከንፈሯ እንደሚነቃነቅ፣ ከእግዚአብሔር ጋር እንደምታወራ፣ እንደዚህ እኔ እንደማወራ አያስታውቅም ነበረ። በድብቅ ነበረ። በቃ ከእግዚአብሔር ጋር ብቻ ነው። እሷን ሰካራም ነሽ፣ ሰክራለች ምናምን እያሏት እሷ ሳሙኤል ልጅ ስለሌላት ፍናና
በሀና ሀሳብ ላይ ሀና እግዚአብሔርን ጠብቋለች፣ በብዙ በእንባ ታግሳለች እና እግዚአብሔርን እኛ ብዙ ጊዜ አልቅሰን እስካሁን በህይወታችን ሁላችንም የምናለቅስበት ምክንያቶች ይኖሩናል አሉንም እና እነዛን በትዕግስት ጠብቀን በቃ እግዚአብሔር ባለው ሰዓት ሲሰጠን ያ ነገር ለእኛ ብቻ ሳይሆን በረከት ለሚሆነው ለሀገሩም ለምድሩም ነው እና ሳሙኤል ሲመጣ ለሀና ልጅ ብቻ ሆኖ አይደለም የመጣው፣ ለእግዚአብሔር ቤትም ታማኝ አገልጋይ ሆኖ ነው የመጣው። ስለዚህ በህይወታችን በጣም ጓጉተንለት ጠብቀኑ በጣም የቆየ ነገር ካለ ትልቅ ዓላማ አለው ማለት ነው እግዚአብሔር በህይወታችን። ስለዚህ ሁሉን ነገር በትዕግስት ጠብቀን ኃላፊነቱን ደግሞ ለእግዚአብሔር መስጠት አለብን ማለት ነው። ስለዚህ በስጋ ማናሸንፈውን ነገር ፍናናን ሀና በስጋ ልታሸንፋት አልቻለች። ቢያንስ ለ7 ዓመት እንኳን አስለቅሳታለች። ሰባት ልጆች ነው የወለደችው በትንሹ እንኳን ብናይ ማለት ነው። ግን በስጋዋ ማሸነፍ አልቻለችም። በጸሎት ግን ምን አለች? አሸነፈች። ከዛ ቀን በኋላ ጸልያ የመጨረሻ ጊዜ ከጸለየች በኋላ ሀና ለእግዚአብሔር ነው አደራ ሰጥታ ሁሉን ነገር የተወችው አይደለ? እኛም ዛሬ የምናለቅስበትን ነገር ለእግዚአብሔር ሰጥተን ከተውን ነገ ከኛ አልፎ ለሌሎች በረከት የሚሆን ምሳሌ የሚሆንን ነገር እናተርፋለን ማለት ነው። ስለዚህ በጸሎት በርቱ። አሁን ከበረታችሁት በላይ በርቱ። እግዚአብሔር ደግሞ ለሁላችን እና ስለዚህ የሚያስጨንቀንን ነገሮች በሙሉ ለእግዚአብሔር ከሰጠን ድል በእኛ ነው ማለት ነው። ስለዚህ አመሰግናለሁኝ ጽዬ ቤቲ ስለጋበዝሽኝ እንዳወራ እድሉንም ስለሰጠሽኝ ተባረኪ።
በእውነት በጣም አመሰግናለሁ እና በጣም አስተማሪ የሆነ ነገር ያው በውስጥሽ አለ እና እግዚአብሔር በአፍሽ ያስቀመጠውን ነገር ነው ደግሞ ያወረሽው ማለት ደስ ይላል። እውነት ሁል ጊዜ እኛ ማለት ክርስቲያን ዝም ብለን የስም ጴንጤ ብቻ ሳይሆን እንደዚህ የእግዚአብሔርን ቃል ማውራት የምንችል ለብዙዎች በረከት የምንሆን ሰዎች መሆን አለብን እና በጣም ነው ደስ የሚለው እና አመሰግናለሁኝ። እንግዲህ ጓደኞች ከኔ ጋር ሆናችሁ ይሄንን የእግዚአብሔርን ቃል እንድናወራ እንግዲህ መሲ ማውራት ስለምትፈራ ነው። ያው ስራዋ መሳቅ ብቻ ነው። ለዛ ነው ዝም ያለ።
ለወደፊቱ እያስወራን እናስመጣታለን።
አዎ፣ ቀጣይ
በርቱ የጽዮን ቤተሰቦቼ፣ እህቶቼ፣ ወንድሞቼ በጸሎት ዙሪያ በጣም በርቱ እና እግዚአብሔር ከኛ ጋር ነው። ስለዚህ በርቱ እንላለን።
በጣም አመሰግናለሁ።
በጣም እንወዳቸዋለን።
አበረታቷት እህታችንን፣ subscribe አድርጉላት፣ like share አድርጉላትኝ እና እቺ ቆንጅዬ ብርቱ ሴት ናትኝ እና በስደት ሆና ይሄንን ልስራ ብላ ጎን ለጎን ራሱ ከባድ ነው እና ሌሎችም የምትሰሩ እህቶቼ በርቱ። እግዚአብሔር አምላክ ሁላችሁንም ያበርታችሁ። እንወዳችኋለን፣ እናያችኋለን።
እንግዲህ ዛሬ ለ interview ን ማለት ነው እሺ ብላችሁ ታዛችሁ ስላደረጋችሁ እጅግ አድርጌ አመሰግናለሁ። ለቤተሰቦቼ ለሰጣችሁት ፍቅር ማለት ነው ላሳያችሁ ፍቅር እጅግ አድርጌ ነው የማመሰግነው። ከኛ ብዙ ተምራችኋል ብለን እናስባለን ውዶቼ፣ እጅግ አድርገን እናመሰግናለን። ሁላችሁም በያላችሁበት። እሺ ውድ ቤተሰቦቼ እንግዲህ ስለነበረን ቆይታ እጅግ አድርገን እናመሰግናለን። ስላዳመጣችሁም እናመሰግናለን። ይህችን ቪዲዮ የምታዩ like አርጉ፣ comment ላይ ማስተያየት ሀሳባችሁን እንጠብቃለን ማለት ነው። አበረታቱን። ቅዱ መስዬ ቤተሰቦችን ቻው በሏ። Bye bye። ቀጣይ ጊዜ እንገናኝ። Bye bye።